ሰላም ጤና ይስጥልኝ፣ እንደምን ቆያችሁ ውድ አድማጮቻችን፣ ይህ ፋስት ስፖርት ቲዩብ ነው። በአራተኛ ሳምንት የእንግሊዝ ፕሪምየር ሊግ አርሰናል በሜዳው ፍላይ ኤሚሬትስ ስታዲየም ከኖቲንግሃም ፎረስት ጋር ይፋለማል። የአርሰናሉ አሰልጣኝ ሚካኤል አርቴታ በ press conference ላይ ተገኝተው ጨዋታውን በተመለከተ ጋዜጣዊ መግለጫ ሰጥተዋል። በዚህ ጋዜጣዊ መግለጫቸው ላይ ያነሷቸውን ዋና ዋና ሀሳቦችን እንመለከታለን። ሳሊባን የተመለከተ አዲስ ዘገባ ተሰምቷል። ለ4 ሳምንታት ከሜዳ ይርቃል ሲባል የነበረው የአርሰናል ምርጡ ተከላካይ ዊሊያም ሳሊባ ወደ ልምምድ መመለሱ ተነግሯል። ሳሊባን የተመለከተ ዘገባ እናደርሳችኋለን። እንደዚሁም ጨዋታውን በተመለከተ ሌሎች የተነገሩ ዘገባዎችን የማደርሳችሁ ይሆናል። አብራችሁን ቆዩ። በሀገራት የዓለም ዋንጫ ማጣሪያ ጨዋታዎች ምክንያት ተቋርጦ የነበረው የእንግሊዝ ፕሪምየር ሊግ ቅዳሜና እሁድ በሚደረጉ ጨዋታዎች የሚቀጥል ይሆናል። አርሰናል ቅዳሜ 8 ሰዓት ከ30 ላይ በሜዳው ፍላይ ኤሚሬትስ ስታዲየም ከኖቲንግሃም ፎረስት ጋር ይፋለማል። እንግዲህ ኖቲንግሃም ፎረስት ጠንካራ ተጋጣሚ እንደሆነ ይታወቃል። በተለይ ባለፈው ዓመት top four ለመግባት ትልቅ ትንቅንቅ አድርጎ እንደነበር እናስታውሳለን። ለትልልቅ ቲሞች እጅግ ፈታኝ የነበረ team ነው። አሁን ላይ አሰልጣኝ ቀይሮ እንደዚሁም በጥሩ performance ላይ ይገኛል። ባለፉት ያደረጋቸው ሶስት ጨዋታዎች ላይ መጥፎ የሚባል ውጤት አልነበረም ያስመዘገበው። ምክንያቱም አንድ ጨዋታ ብቻ ነው የተሸነፈው። ካደረጋቸው ሶስት ጨዋታዎች አንዱን አሸንፏል፣ እንደዚሁም ደግሞ አንዱን በአቻ ውጤት አጠናቆ በፕሪሚየር ሊግ ሰንጠረዡ ላይ 10ኛ ደረጃ ላይ ይገኛል። ይሄ ትልቅ ፈታኝ team ነው። ለአርሰናልም ከባድ ፈተና ይሆናል ተብሎ ይጠበቃል። እንግዲህ ኖቲንግሃም ፎረስት ያለፉትን ሶስት ጨዋታዎችን ስንመለከት ከብሬንትፎርድን 3-1 አሸንፏል። እንደዚሁም ከክሪስታል ፓላስ ጋር ባደረገው ጨዋታ 1-1 ነው የተለያየው። ከዛ በኋላ በዌስትሃም 3-0 ሊሸነፍ ችሏል። እንግዲህ በዌስትሃም 3-0 መሸነፉን ተከትሎ አሰልጣኝ ኑኖ ስፒሪቶ ከኖቲንግሃም ፎረስት አሰልጣኝነታቸው ተባረዋል። በምትኩም አንጌ ፖስቴኮግሉ ተሹመዋል። የቀድሞ የቶትንሃም አሰልጣኝ ማለት ነው። ስለዚህ አሰልጣኝ ቀይሮ የሚገባ team በመሆኑ ለአርሰናል ጠንካራ ፉክክር ከአርሰናል ጋር ጠንካራ ፉክክር ያደርጋል ተብሎ ይጠበቃል። አርሰናል እንግዲህ ያለፉትን ሶስት ጨዋታዎች ስንመለከት ማንቸስተር ዩናይትድን 1-0 አሸነፈ። ሊድስ ዩናይትድን በአስደናቂ ብቃት 5-0 አሸነፈ። መጨረሻ ላይ በሶስተኛ ጨዋታ በሊቨርፑል 1-0 ተሸንፎ 6 ነጥብ በመያዝ እንግዲህ ሶስተኛ ደረጃ ላይ ይገኛል። አሰልጣኝ ሚካኤል አርቴታ የ press conference ላይ ተገኝተው ከጋዜጠኞች ለቀረቡላቸው የተለያዩ ጥያቄዎች መልስ ሰጥተዋል። በመጀመሪያ የተጠየቁት ጥያቄ በአርሰናል በኩል ያለው የተጫዋቾች ጉዳት ምን ይመስላል የሚል ጥያቄ ቀርቦላቸው ነበረ። አሰልጣኝ ሚካኤል አርቴታ ሲመልሱ ያው በርካታ ተጫዋቾች መጎዳታቸውን አንስተዋል። ከነዚህ መካከል እንግዲህ ዊሊያም ሳሊባ አንዱ ነበረ። ነገር ግን ዊሊያም ሳሊባን የተመለከተ ብዙዎች ያልጠበቁት መልስ ሰጥተዋል። ብዙ የአርሰናል ደጋፊዎችን ያስደሰተ መልስ ነው የሰጡት። ተከላካዩ ዊሊያም ሳሊባ ወደ ልምምድ መመለሱን አብስሯል። እንግዲህ ዊሊያም ሳሊባ ባለፈው ከሊቨርፑል በነበረው ጨዋታ ላይ ከ5 ደቂቃ ባነሰ ጊዜ ተጫውቶ መቀየሩ ይታወሳል በጉዳት ምክንያት። ከዛም በኋላ ለ4 ሳምንታት ያህል ከሜዳ እንደሚርቅ ነበረ ይፋ የሆነው። አራት አርሰናል የሚያደርጋቸው ጨዋታዎች ያመልጡታል ተብሎ በሰፊው ሲዘገብ ነበረ። ነገር ግን ብዙዎች ባልጠበቁት ሁኔታ ዛሬ አሰልጣኝ ሚካኤል አርቴታ በ press conference ላይ ተገኝተው ዊሊያም ሳሊባ ወደ ልምምድ ተመልሷል። በቅዳሜ ከኖቲንግሃም ፎረስት በሚደረገው ጨዋታ ላይ የመሰለፍ እድሉ ዝቅተኛ ነው። ነገር ግን ከዛ በኋላ ባሉ ጨዋታዎች ላይ የሚሰለፍበት እድል አለ በማለት ለደጋፊዎቹ መልካም የሚባል ዜናን አብስሯል። እንግዲህ ሳሊባ ለአርሰናል እጅግ ወሳኝ የሆነ ተጫዋች እንደሆነ ይታወቃል። ስለዚህ በቶሎ አገግሞ ወደ ጨዋታው መመለሱ ለአሰልጣኝ አርቴታም ሆነ ለክለቡ ደጋፊዎች ትልቅ እፎይታና ትልቅ ደስታን የሚፈጥር ክስተት ነው ማለት ይቻላል። ሳሊባ በነገው ጨዋታ ላይ አይሰለፍም። ነገር ግን ቀጣይ አርሰናል በሚያደርጋቸው የሻምፒየንስ ሊግ ጨዋታዎች እንደዚሁም ሌሎች የፕሪሚየር ሊግ ጨዋታዎች ላይ በቋሚነት እንደሚሰለፍ ተገልጿል።
አሰልጣኝ ሚካኤል አርቴታ ያነሱት የገብርኤል ጀሱስ ጉዳይ ነው። በመልካም ጤንነት ላይ ይገኛል፣ ከ2 ወር ባነሰ ጊዜ ውስጥ ወደ ሜዳ ይመለሳል በሚል ተናግሯል። እንግዲህ ጄሱስም እንደዚሁ ለበርካታ ጊዜ ከሜዳ ይርቃል ተብሎ ሲዘገብ ነበረ። ዛሬ አሰልጣኝ ሚካኤል አርቴታ ባረጋገጡት መሰረት ከ2 ወር ባነሰ ጊዜ ውስጥ እንደዚሁ አገግሞ ወደ ሜዳ ይመለሳል የሚል መግለጫን ሰጥተዋል። ሀቨርትስም በተመለከተ አስተያየታቸውን ሰጥተዋል። በልጁ በሀቨርትስ ላይ መሻሻሎች አሉ፣ ነገር ግን መቼ ይመለሳል የሚለው ነገር አሁን ላይ በእርግጠኝነት መናገር አልችልም፣ ሊቆይ ይችላል ብለዋል። እንግዲህ ሀቨርትስ እስከ ውድድሩ ማጠናቀቂያ ድረስ ወደ ሜዳ እንደማይመለስ ተነግሯል። ነገር ግን አሁን ባለው ሁኔታ በርካታ ተጫዋቾች ለረጅም ጊዜ ከሜዳ ይርቃሉ ሲባል ወደ ሜዳ እየተመለሱ ነውና ምናልባት ከሀቨርትስም ምናልባት በአጠረ ጊዜ ውስጥ ወደ ሜዳ የሚመለስበት እድል አለ ተብሎ መገመት ይቻላል። እንግዲህ አሰልጣኝ ሚካኤል አርቴታ ተጫዋቾቻቸው ለ international break ለሀገራት የዓለም ዋንጫ ማጣሪያ ወደ ተለያዩ ሀገሮች ሂደው ነበረና እንዴት ነው ተጫዋቾቹን በፍጥነት ማቀናጀት የሚቻለው፣ እንዴት ነው አቀናጅተህ ውጤት ማምጣት የምትችለው የሚል ጥያቄ ቀርቦላቸው ነበረ። አሰልጣኝ ሚካኤል አርቴታም ሲመልሱ በእርግጥ ከ international break ሲመለሱ ተጫዋቾችን ማዋሃድ ከባድ ነው፣ ነገር ግን ያሉትን ተጫዋቾች በሚገባ አዋህደን ጨዋታውን አሸንፈን እንወጣለን የሚል ሀሳባቸውን ሰንዝረዋል። አርሰናል እንግዲህ የነገውን ጨዋታ ከኖቲንግሃም ፎረስት የሚያደርገውን ጨዋታ የግድ ማሸነፍ ይጠበቅበታል። ምክንያቱም ባለፈው ሳምንት ባለፉት 15 ቀናት ከሊቨርፑል በተደረገው ጨዋታ ላይ ተሸንፎ ነው የመጣው። ስለዚህ ይህን ጨዋታ የግድ አሸንፎ ወደ መሪዎቹ መጠጋት አለበት። ሊቨርፑል ምን ያህል እንደተጠናከረ ይታወቃል። ቼልሲም እንደዚሁ ጠንካራ ቡድን ነው። ስለዚህ አርሰናል ዘንድሮ ዋንጫ ማንሳት ካለበት እያንዳንዱ ጨዋታ እያሸነፈ መምጣት አለበት። አሁን ላይ የአርሰናል ተፎካካሪዎች በሚገባ ተጠናክረው ነው የቀረቡት። ሊቨርፑል እንግዲህ በርካታ ተጫዋቾችን ነይሳቅን እንደዚሁም ሌሎቹን አስፈርሞ በአስደናቂ ብቃት ላይ ይገኛል። ቼልሲም እንደዚሁ በጥሩ performance ላይ ይገኛል እና አርሰናል ከባድ ፉክክር ይገጥመዋል። ስለዚህ ይህንን የተፎካካሪነቱን ለማስቀጠል እያንዳንዱን ጨዋታ ማሸነፍ ይጠበቅበታል። የነገውንም ጨዋታ እንደዚሁ በማሸነፍ ከመሪዎቹ ላለመራቅ ከፍተኛ ጥረት ያደርጋል ተብሎ ይጠበቃል። እንግዲህ ኖቲንግሃም ፎረስት በሽግግር ላይ ይገኛል። አዲስ አሰልጣኝ ነው የቀጠረው። ኑኖ ስፒሪቶን በብቃት ብቻ ያባረራቸው አይመስለኝም። ምክንያቱም የተሸነፉት አንድ ጨዋታ ነው በፕሪሚየር ሊጉ አሰልጣኝ ኑኖ ስፒሪቶ በዌስትሃም 3-0 ተሸንፈዋል። ከዛ ውጭ ግን አንድ አሸንፈው አንድ አቻ ወጥተው 4 ነጥብ በመያዝ 10ኛ ደረጃ ላይ ነው ተገኝቶ የነበረው። ነገር ግን እንግዲህ አሰልጣኙ ባልታወቀ ምክንያት ከኖቲንግሃም ፎረስት አሰልጣኝነታቸው ተነስቷል። ምናልባትም ከባለቤቶቹ ጋር ያለ መግባባት ጉዳይ ሊሆን ይችላል። በምትኩ እንግዲህ ቶትንሃምን ለአውሮፓ ሻምፒየንስ ሊግ የኢሮፓ ሊግን በማንሳት ለአውሮፓ ሻምፒየንስ ሊግ እንዲያልፍ ያደረጉትን አንጌ ፖስቴኮግሉን አሰልጣኝ አድርጎ ሹሟል። እኚህ አሰልጣኝ እንግዲህ በቶትንሃም በፕሪሚየር ሊግ ውጤታማ ጊዜን ባያሳልፉም ነገር ግን ማንቸስተር ዩናይትድን በማሸነፍ የኢሮፓ ሊግን ማንሳት ችሏል። በዚህም ቶትንሃምን ለሻምፒየንስ ሊግ አሳልፈዋል። ስለዚህ ልምድ ያላቸው አሰልጣኝ ናቸው። የጨዋታን ሁኔታ የሚረዱ ጥሩ አሰልጣኝ ናቸው እና ምናልባትም ለአርሰናል ትልቅ ፈተና ይሆናሉ ተብሎ ይጠበቃል። እንግዲህ ሌሎች ተጨማሪ ዘገባዎች ሲኖሩ የማደርሳችሁ ይሆናል። Page ኡን ቻናሉን subscribe ያላደረጋችሁ subscribe በማድረግ ቤተሰብ እንድትሆኑ በድጋሚ አሳስባለሁ። እጅግ አድርጌ አመሰግናለሁ። መልካም ጊዜ።